ሶደሬት።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴል፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
የነ ሂላሪ ሞግዚት ለፓተርሰን ስልክ ደውላለት መጥቶ ነበረ። የሰማውንም ለማመን ከቶ ተሳነው። በቅዠት ዓለም ውስጥ ያለ መስሎ ተሰማው። በዎከርና በሶላንጅ መካከል ቅሬታ መፈጠሩን ያውቀዋል። ግን ከዚህ የሚያደርስ ነው ሲል ጥርጣሬ አላደረበትም ነበረ። ሶላንጅ ዎከርን እንደምታፈቅረው እሱም ከልቡ እንደሚወዳት ፓተርሰን በቅርብ የሚያውቀው ነው። ለዚህም ከሱ የተሻለ አንዳችም ምስክር ሊገኝ አይችልም። የሁለቱ ፍቅር ለመውደድ ያልታደለው ፓተርሰን ብቻ ሳይሆን አገር ቀንቶበታል። የሶላንጅ ፍቅር በዎከር ጥፋት መጠን እየቀነሰ የሚሄድ ሳይሆን ይቅርታ ለማድረግ ብቃት የነበረው ነበረ። የዎከርን ፍቅር በፓሪስ ደራርኮል ጎዳና ላይ ያያትን ሶላንጅ ተከትሎ የራሱ እስከ ማድረግ ጽናት የነበረው ነበረ። የሁለቱ ፍቅር የራሱ የሆነ ልዩ ውበት የነበረው ፍቅር ነበረ። ፈረንሳይቷ ልጃገረድ ሶላንጅ ክብረ ንጽህናዋን ያቆየችው ለሃርቫርዱ ተማሪ ዎከር ነበረ። የዎከር አይኖች ለሶላንጅ ትዝታ እንዳላነቡ፣ ልቡ እንዳላለቀሰላት፣ አንጀቱ እንዳልተላወሰላት ዛሬ ምን ተፈጠረ? እስከዚያስ የሚያስጨክነው ምን ጉዳይ ተገኘ? ፓተርሰን ከሳሎኑ ሳይነቃነቅ ጎህ ቀደደ። እንደፈራውም አልቀረ። በሩ ተንኳኳና ሶላንጅ ከተወሰደችበት ሐኪም ቤት የተላከው ሰው መርዶ ይዞ መጣ። ወረቀቱን የተቀበሉት የፓተርሰን እጆች ተንቀጠቀጡ፣ አይኖቹም ብዥ አሉበት። ሕይወት ህልም ናት ማለት ነው። ስለዚህ ሶላንጅም ህልም ነበረች ለማለት ይቻላል። እንደ ህልምም ሶላንጅ ዳግመኛ አትታይም። ሶላንጅ አለፈች። ዎከር ሶላንጅን አንቆ ገደላት። ፓተርሰን ዎከርን ለማነጋገር የተፈቀደለት ከሰዓት በኋላ ላይ ሲሆን እስከዚያን ድረስ ዎከር በምርመራ ላይ ነበረ። ምርመራው ግን ያን ያህል ሰዓት የሚፈጅ አልነበረም። ዎከር ከማልቀስ ብዛት በጎረነነ ድምፁ ሁሉንም ነገር ነግሯቸዋል። ጉሮሮውን ያፈነው ሲቃ እንደ ልብ ባያናግረውም አንዳችም ነገር ሳያስቀር ተናዟል። ሰክሮ እንደነበረ ትዝ ይለዋል። ቤቱን ጥላለት እንደምትሄድም ዝታበታለች። ሌላም የተናገረችው ነገር ነበረ። ዎከር ባይጠጣ ኖሮ ነገሮችን ለማገናዘብ በበቃም ነበረ። ያደረገውንም ጨክኖ ባላደረገ ነበረ። ለዚያ በመጠጥ ለደነዘዘ አእምሮ ግን የተናገረቻቸው ነገሮች ሁሉ እውነት መስለው ታዩት። ሕሊናውንም አሰተው እንደ አውሬ ያስጨከኑት። ዎከር የታሰረበትን ክፍል ቁልፍ የያዘው ፖሊስ ፓተርሰንን አስገባውና በሩን ከውጭ ቆለፈ። ራሱን በሁለት እጆቹ ይዞ አቀርቅሮ ሲያለቅስ የነበረው ዎከር ቀና አለና ተመለከተ። ፓተርሰንን ለማየት ባለመፈለጉም ተመልሶ አቀረቀረ። ፓተርሰን ግን ዎከር ተቀምጦበት ወደ ነበረችው አልጋ ጠጋ አለና ከጎኑ አረፍ አለ። እጁንም በዎከር ትከሻ ላይ በፍቅር አሳረፈና ሳም ሲል ዎከርም በማቆላመጥ ጠራው። ፓተርሰንም እንደ ዎከር ሲያለቅስ ውሎ ኖሮ ድምፁ ሻክሮ ነበረ። ዎከር ወደ ጎን አየት አደረገው። የፓተርሰን አይኖች መቅላት እንዳጤነ ካቀረቀረበት ቀና አለ። ሳም አለው። አሁንም ፓተርሰን በቁልምጫ። ገደልኳት አይደለም? እውነት ሞተች ፓተርሰን? ሲል ዎከር እምባው በጉንጮቹ ላይ እየወረደ ጠየቀው። አዎ ሞታለች ሳም። ከእንግዲህ ከሞት ልትመልሳት አትችልም። ይልቅስ ለምን እንደዚያ ለማድረግ እንዳበቃ ንገረኝ። ምን ስትል ተናገረች? ምንስ ብላ ሰደበች? በቅድሚያስ እሷ መታች? አለው ፓተርሰን እንደ ታናሽ ወንድሙ ለሚያየው ዎከር በአገሪቱ ውስጥ ካሉት ዕውቅ ጠበቆች አንዱን እንዲከራከርለት ለመግዛት ፓተርሰን ወስኗል። በመሆኑም ጠበቃውን ከማነጋገሩ በፊት የግጭቱን መንስኤ ማጣራት ነበረበት። ዎከር በሐሳብ ባህር ውስጥ ጭልጥ ብሎ ሰጠመ። ቆይቶም ቆይቶም ቀና አለና ከስድብም አልፋ አስፈራራችኝ። ተናዳም ነበርና ሌላም ነገር ተናገረችኝ አለው። ፓተርሰን የተጠራጠረው ነገር ነበርና
ለምን ይመስልሃል የተናደደችው?
ሲል ጠየቀው። ዎከር አቀርቅሮ መሬት መሬቱን አየ። የማታውንም የሶላንጅን ንዴት አስታወሰ። አንጀቷ በግኖ ነበርና እርር ትክን ብላ ነበር የተናገረችው። እንደዚያ መናገሯ ደግሞ ሲያንሳት ነው። ካንተም ጋር አብሬ አልኖርም ስትል ዝታበት ነበረ። ሶላንጅ ለዘለቄታው ተለይታው ሕይወት እንደማይኖረው ዎከር ያውቅ ነበረ። ከልቡ የሚያፈቅረው እሷን ብቻ በመሆኑ ቆርጦላት ጥላኝ ትሄዳለች ሲል ፈራ። ሌላም ነገር ስለተናገረችው ሕሊናውን ሳተ። ቀና አለና ተስፋ በቆረጡ አይኖቹ ፓተርሰንን አየ።
አሁንም ሌላ ሴት መያዜን አውቃ ነበር። እኔ ደግሞ ለጊዜ ማሳለፊያ ስል ያደረግኩት ነበር። ለዚህ ያደርስናል ብዬ አልተጠራጠርኩም ነበር መጠራጠር ነበረብህ ሳም።
አለው ዎከር።
ሶላንጅ ብዙ ጊዜ ታግሳለች።
ዎከር ራሱን ብቻ ወዛወዘ እንጂ ለመናገር አልፈለገም።
እና መፋታት አለብን ስትል ነው ያስፈራራች
አለና ፓተርሰን ጠየቀው። ዎከር ባሉታ ጎነበሰና አሁንም በሐሳብ እንደተዋጠ ቆየ። ያ የተናገረችው ሌላ ነገር አሁን ግልጽ መሆን ነበረበት። ሶላንጅንም ለመግደል ያበቃው በዚያ ነገር የተነሳ ነበረ። ስካር ስካር ነው። በዚያ ላይ ደግሞ እንደዚያ ስትናገረው እውነት መስሎት ራሱን መቆጣጠር አቅቶታል። ያ የነገረችው ነገር መፍረጥረጥና ሐቁንም ማወቅ ነበረበት። ስለዚህ ፓተርሰንን ሊጠይቀው ወሰነ። ቀና አለናም
ከኔ ተፋታ ካንተ ጋር ለመጋባት ወስናችሁ ነበር
ሲል ጥያቄ አቅርቦለት ትኩር ብሎ ያየው ጀመረ። ፓተርሰን ግን በሐዘኔታ አመለካከት እያየው
መልሱ ምን ይመስልሃል?
በማለት መልሶ ጠየቀው።
እንዴት ለማወቅ እችላለሁ? በጣም እንደምትቀራረቡ አውቃለሁ። ብዙም ጊዜ ስትገባበዙ ነበር
አለው ዎከር።
ስለ መገባበዛችን አንስታ አጫውታም አታውቅ?
ብዙ ጊዜ ነው ያነሳችብኝ።
እንደዚያ ማድረጓ ታዲያ አንተንም ለማስቀናት መስሎ አልታየህም ነበር? ሶላንጅን በቅናት አሰራታል። ስለዚህ ምናልባት እሱንም ባስቀና ሁለተኛ ከሌላ ሴት አይሄድም፣ ባሌ የኔ ብቻ ይሆናል የሚል ግምት ኖሯት ይሆናል እንደዚያ ያለችህ
አለው ፓተርሰን። አሁን አእምሮ በትክክል ስለሚያስብ ማመዛዘን ይችላልና ዎከር በፓተርሰን ማብራሪያ አመነበት። ግን በትናንትናው ምሽት ንትርክ መካከል አንተን ፈትቼ ፓተርሰንን ላገባ ነው የሚለውም የሶላንጅ አነጋገር ለሰከረው ዎከር እውነት መስሎት ነበረ። እንደ እብድም ስላደረገው ሶላንጅን አንቆ ገደላት። ሶላንጅን የሕፃናት ልጆቹን የነ ሂላሪ፣ የነ አሌክሳንድራና የነ ሚጋንን እናት ሶላንጅን፣ የመጀመሪያ ፍቅሩን፣ እሱን አምና ሀገሯን ጥላ የኮበለለችውን ሶላንጅን፣ ቅንበጧ ሶላንጅ፣ ለግላጋዋ ሶላንጅ፣ ባለ ወርቅማ ጸጉሯ፣ ባለ ትላልቅ አረንጓዴ አይኖቿ ሶላንጅ ከፊቱ ድቅን አለች። የመጀመሪያና የመጨረሻ ፍቅሩ የሆነችውን ሶላንጅ ያ እንደዚያ ይብረከረክላት የነበረው ዎከር ጨክኖ አንቆ ገደላት። እምባው እንደ ውሃ ፈሰሰ። የተቀመጠበት አልጋ እስኪንቀጠቀጥ ድረስ ተንሰቅስቆ አለቀሰ። ፓተርሰንም እጁን ከትከሻው ላይ አድርጎ አብሮት አነባ። ሊያጽናናው ሞከረ።
ልጆችስ፣ የልጆችስ ነገር እንዴት ሊሆን ነው?
አለ ዎከር በለቅሶ መካከል ትዝ አሉትና። ልጆቹ ለአባትና ለእናታቸው የነበራቸውን ፍቅር ያውቀዋል። በተለይ ሶላንጅ አንድም ቀን ከልጆቿ ተለይታ አታውቅም ነበረ። ከዎከር ያገኘቻቸውም ልጆች በመሆናቸው ከማንኛውም እናት ይበልጥ ነበር የምትንከባከባቸው። እነኛ በእናት ሞግዚትነት ያደጉ ሕፃናት እንዴትስ ሊሆኑ ይሆን?
የሚከራከርልህ ጠበቃ በሀገሪቱ ውስጥ ዕውቅ መሆን አለበት
ስለዚህም ከፍተኛ ገንዘብ ሊጠይቀን ይችላል። ለልጆቹም የቤት ኪራይ፣ የልብስ፣ የትምህርት ቤት፣ የሞግዚት ሌላም ሌላም ወጪ ይኖራል አለው ፓተርሰን። ሌላ ጠበቃ አልፈልግም፣ አንተ ትከራከርልኛለህ አለው ዎከር። በፓተርሰን አእምሮ ውስጥ ሁለት ስሜቶች ተጋጩ። ዎከርን የሚወደው ጓደኛው ነው። በጦር ሜዳም ላይ ከአንዴም ሁለቴ ሕይወቱን አትርፎለታል። ከሰሜን አፍሪካ እስከ በርሊን ድረስ አልተለያዩም። ሆኖም ሶላንጅን የመሰለች ሚስቱን ገሏል። ግፍ የዋለባት እሱ ሆኖ ሳለ ይባስ ብሎ ሕይወቷን አጥፍቷል። ስለዚህ የፓተርሰን አቋም ወላወለ። እኔ የንግድ ሕግ ምሩቅ እንጂ በወንጀል ሕጎች ችሎታ የለኝም። የፈለገ ይሁን ሌላ ጠበቃ በማፈላለግ ጊዜ እንዳታባክን። እባክህ ዎከር፣ ከእስር ቤት ለመውጣት ከፈለግ በሙያው የሰለጠነና ልምድ ያለው ሰው ላፈላልግልህ። የምሬን እኮ ነው ፓተርሰን፣ ሌላ ጠበቃ ፈጽሞ አልፈልግም። ጥሩ። ለማንኛውም ሕፃናቱ ብቻቸውን እንዳይሆኑ የቅርብ ዘመድ ካለ ብትነግረኝና ለጊዜው አብሯቸው እንዲኖር ባደርግ። ዎከር ጥቂት አሰብ አደረገና ራሱን ባሉታ አወዛወዘ። ፓተርሰን ብቻ ነበረ ለሶላንጅም ሆነ ለዎከር የቅርብ እውቂያቸው። እርግጥ በኒውዮርክ በኖሩባቸው ዘመናት ዎከር በቲያትር ዓለም ውስጥ ካሉ በሺህ ከሚቆጠሩ ሰዎች ጋር ይተዋወቃል። ብዙም ጓደኞች ሊኖሩት ይችላሉ። ሶላንጅ ግን አንድም የቅርብ ጓደኛ አልነበራትም። ለሷ ሕይወቷ ልጆቿና ባሏ ብቻ ነበሩ። ፓተርሰንና ዎከር በጦር ሜዳ ላይ ባሳለፏቸው 3 ዓመታት ውስጥ ስለ ብዙ ጉዳዮች አንስተው ተወያይተዋል። ዎከር ወላጆቹ በመኪና አደጋ መሞታቸውን እንዳጫወተው ፓተርሰን ያስታውሳል። ጊዜው ስለረዘመ ከጥርጣሬ ላይ ቢወድቅም እህት እንዳለችውም የነገረው ይመስለዋል። የቅርብ ዘመድ እንዳለ ብትነግረኝ አለ ፓተርሰን ደገመና። የረባ ዘመድ የለኝም። እርግጥ እህት አለች፣ ግን እሷ ደግሞ ለሕፃናቱ አለኝታ ልትሆን ቀርቶ ለራሷም የማትሆን ሴት ናት። ስለዚህ እሷን መጥራቱ ዋጋ አይኖረውም። ለጥቂት ቀናት ብንሞክራትስ? ልፋት ነው ትርፉ ፓተርሰን። የምትረባ ሴት አይደለችም። እኔም ሁኔታዋን ገምቼ ነው ያላቀረብኳት። ባይገርም ለመጨረሻ ጊዜ ያየኋት ሂላሪ ከመወለዷ በፊት ነው። ስለዚህ እሷን እርሳት። ፓተርሰን ግን የዎከርን እህት ለመርሳት አልፈለገም። ምናልባት ሕፃናቱን ስታያቸው ልትራራ ትችላለች። ለብቸኛዎቹም ሕፃናት በዚያን ወቅት የአባታቸውን እህት ማግኘት ሊያጽናናቸው እንደሚችል ተሰምቶታል። ለማንኛውም ስሟን ብትነግረኝ የሚሆነው አይታወቅም አለው ፓተርሰን። ኤሊን ዎከር ትባላለች። ባሏም መርከበኛ የነበረ ጆንስ የሚባል ሰው፣ የሚኖሩትም በቦስቶን ከተማ ነው። ሴትየዋን ግን እንደማትወዳት እመነኝ፣ መጥፎ ሴት ናት አለና ዎከር ካልጋው ላይ ተነስቶ ወደ መስኮቱ ሄደ። በመስኮቱም ውስጥ ወደ ውጪ ሲመለከት አየ። እንባው ተለል እያለ በጉንጮቹ ላይ ፈሰሰ። በእጆቹም እንባውን ጠራረገና ወደ ፓተርሰን ዞር ብሎ እባክህ ልጆች እንዳያቸው አስፈቅድልኝ አለው። ሚስቱ፣ ሕፃናት ልጆቹ በዓይኑ ላይ ሄዱበት። ሂላሪ፣ አሌክሳንድራ፣ ሚጋን ያለ ወላጅ እናት ያስቀራቸው ልጆቹ እድል ታስበው ሶላንጅን ከመሰለች እናት ነጥሏቸዋል። ሶላንጅ ሁልጊዜ ለልጆቿ እንደ ተንሰፈሰፈች ነበረች። ከጭኗ፣ ከደረቷ፣ ከጉያዋ እንዲርቁባት አትፈልግም ነበረ። ስማ አትጠግባቸውም። ለስሙ ሞግዚት ብትኖራትም የምታጥባቸው፣ ጸጉራቸውን የምታበጥር፣ የምታለብሳቸው፣ የምትመግባቸው እርሷ ነበረች። ማታ ማታም እንቅልፍ እስኪወስዳቸው ድረስ ጸጉራቸውን ስታሻሽ፣ ተረት ስታወራቸው ነበር የምታመሸው። እንኳንስ ሌላ ሰው ራሱ ዎከርም ቢሆን ለእነኛ ሕፃናት የሶላንጅ ምትክ ሊሆን አይችልም ነበር። ፓተርሰን ለጥቂት ጊዜ ዝም ብሎ ሲያየው ቆየና በዚህ እስር ቤት ውስጥ እንዳለ ሕፃናቱ ቢያዩ ለነሱ ጥሩ ይመስልሃል? ጥሩ እንዳልሆነ አውቃለሁ። ለማስረዳት የምፈልገውን ነገር ስላለኝ ነው።
ቢያንስ ሂላሪን እንኳን ብታመጣልኝ የምነግራት ነገር ይኖረኛል።
ለዚህ በኋላ ያደርሳል። የኔ የአሁኑ ጭንቀት ከዚህ እስር ቤት እንዴት በአስቸኳይ እንደምትወጣ ነው።
ዎከር ያልተጠበቀ ፈገግታ አሳየውና እና የምታስፈታኝ ይመስላል ሲል ጠየቀው።
ከእኔ የተሻለ ጠበቃ እንፈልግ ብልህ እምቢ አልከኝ እንጂ የመፈታት እድል ይኖርህ ነበረ።
ከፓተርሰን የተሻለ ጠበቃ አይኖርም።
ቀላል ክርክር የሚጠብቅ እንዳይመስልህ ሳም። አድራጎትን በማመን ለፖሊስ ቃልህን ሰጥተሃል። ወንጀለኛነት የተረጋገጠ ነው ማለት ነው። ለክርክር የሚኖረን አንድ የመለመነ እድል ብቻ ይሆናል። ያንንም እድል ከመናገሬ በፊት ይቅርታ እንድታደርግልኝ በቅድሚያ ጠይቃለሁ። ያ እድል በእብደት ማመካኘት ብቻ ነው። እብድ ሰው በሆነ ባልሆነው ሊቀና ይችላል። አንተም በሚስት ላይ ያልሆነ ቅናት ስላደረብህ ገደልካት
አለው ፓተርሰን። ቃላቱ ካፉ ከወጡ በኋላ ፓተርሰን የታወሰው ነገር ነበረ። የዎከር ዕድሜ ገና 35 ነው። ዝነኛ መሆን ከጀመረ 10 ዓመታት አልፈዋል። እነኛም 10 ዓመታት የዎከርን አመለካከት ቀያይረውታል። ገንዘብ እንደ ልቡ በማግኘቱ የፈለገውን ሁሉ አድርጓል። ከመጠን በላይ ይጠጣል፣ ያመነዝራል። ምናልባትም ራሱን መቆጣጠር ያቃተው በእርግጥም የአእምሮ ጉድለት ስላደረበት ይሆን ሲል አሰበ። ፓተርሰን ወደ ቢሮ በሚመለስበት ሰዓት ሁሉ ሲያሰላስለው የነበረው ይህንኑ የዎከርን ሙሉ በሙሉ ጤነኛ መሆንና አለመሆን ነበር። ዝና፣ ገንዘብ፣ ሴት፣ መጠጥ የነኚህ ድምር ውጤት እብደት ይሆን ይሆን? ካልሆነ ሶላንጅን የልጆቹን እናት እንደዚያ የምትወደው ሚስቱን እንዴት ሊገላት ይጨክናል? ዎከርን ሶላንጅን በመግደሉ በሆዱ ጠልቶታል። ግን ደግሞ ያለው ጓደኛ እሱ ብቻ ነው። በመሆኑም ስለ ዎከር እብደት ፍርድ ቤቱን በማሳመን ሊያስፈታው ቆርጧል። እስከዛ ድረስ ግን ለሕፃናቱም ቢሆን ከፓተርሰን የሚቀርባቸው ሰው አይኖርም። ምናልባት ያቺ አክስታቸው ሆዷ ከራራ ዎከር እስከሚፈታ ሕፃናቱን ተንከባክባ ትይዛቸው ይሆናል። ስለዚህ ፓተርሰን የእሷን ስምና አድራሻ መርሳት የለበትም ነበረ። ለጊዜው ግን ሊያነጋግራት አልፈለገም። ቀጥሎ ፓተርሰን ያደረገው ነገር ቢኖር ስለ ዎከር ገንዘብና ንብረት ጥናት ማካሄድ ነበረ። የዎከርን የባንክ ደብተሮችና ሌሎችም ሰነዶች በጥንቃቄ መረመረ። ያገኘው ውጤት ግን ከጠበቀው በታች ነበረ። የዎከር ገንዘብ እንዳገባቡ መጠን ወዲያውኑ ይወጣል። በየጊዜው ለሚቀያይራቸው ልጃገረዶች ስፍር ቁጥር የሌለው ስጦታ ያበረክታል። እንዲያውም ገቢው አልበቃ ብሎት በታሳቢ የሚከፈል ገንዘብ ተበድሮም እንደነበር ፓተርሰን ደርሶበታል። በባንክ ያለውን ተቀማጭ ከዕዳው ጋር ሲያመዛዝነው የሚተርፈው ገንዘብ በጣም አናሳ ነበረ። ዎከር እስከሚፈታ ወራት ሊያልፉ ይችላሉ። የተረፈው ገንዘብ ደግሞ ለሞግዚት፣ ለሰራተኛ ደሞዝ ተከፍሎለት፣ ለሕፃናቱ ምግብና ልብስ ሆኖ ለዚያን ያህል ጊዜ የሚቆይ አልነበረም። ዎከር የገንዘብ ጸር ነበረ። ታዲያ ሶላንጅም ብትሆን ከብኩንነቱ እንዲታቀብ ብዙ ጥራለች። ዎከር ግን ገንዘብ ከማጠራቀም መቸርን ይመርጥ ነበረ። ስለዚህም ፓተርሰን ከፊት ለፊቱ የነበሩትን ሰነዶች አመሳክሮ ሲጨርስ የተገኘው ገንዘብ መጠን ከ10,000 ብር አይበልጥም ነበረ። ፓተርሰን ዎከርን ቁጥብ እንዲሆን በጥብቅ ሊመክረው በተገባ እንደነበረ የተሰማው በዚያን ወቅት ነበረ። ዎከር ልጆቹን ለድርብርብ ችግር አጋልጧቸዋል ማለት ነው። 10,000 ብር ሕፃናቱ ለሚኖሩበት ቤት የ6 ወር ኪራይ እንኳን አይበቃም ነበረ። ፓተርሰን ልጆቹን ወደ እርሱ ቤት ለመውሰድ በመፈለጉ ባለቤቱን ማርጆሪን አማከራት። እሷ ደግሞ ቀድሞውንም ቢሆን ዎከርን ስለማትወዳቸው ልጆቹ አብረዋት በአንድ ጣሪያ ስር እንዲኖሩ አልፈለገችም። ፓተርሰን በማስተዛዘን ደጋግሞ ለምኗት ነበረ። እሷ ግን ይብሱኑ ከነፍሰ ገዳይ ልጆች ጋር አብሬ አልኖርም ስትል ከነጭራሹ ተስፋውን አስቆረጠችው።
ለሚቀጥሉት 2 ቀናት አንድ ጊዜ ከወከር ጋር፣ አንድ ጊዜ ደግሞ ከሕፃናቱ ጋር ሲል ዋተተ። በዚያም ላይ የሶላንጅን የቀብር ስነ ስርዓት ለማስፈጸም ዝግጅት ማድረግ ነበረበት። ወከር በታሰረ በሶስተኛው ቀን የሶላንጅ የቀብር ስነ ስርዓት ተፈጸመ። አስከሬኑ ለ2 ቀናት በክብር አርፎ በሺህ በሚቆጠሩ ሰዎች ስንብት ተደረገለት። በሶስተኛውም ቀን የፍትሐት ጸሎት ሲካሄድ አረፈደ። ትልቁንም ካቴድራል ባጣበቡት ሰዎች ብዛት ፓተርሰን መገረሙ አልቀረም። አብዛኞቹም ለዎከር የነበራቸውን አክብሮት ለመግለጽ ብቻ ሳይሆን ሶላንጅንም ይወዷት ነበረ። ስለ ሶላንጅ እያነሱ የማያወሩት የለም። ተወዳዳሪ የማይገኝላት ውብ ነበረች። ባሏን ከመጠን በላይ ታፈቅረው ነበረ። የፊልም ተዋናይ መሆን ነበረባት። ለሞዴልነት ብዙ ጊዜ ተለምና እምቢ አለች። አቤት ልጆቿን ስትወድ! እውነተኛዋ የፈረንሳይ ቆንጆ ነበረች። እንደዚያ ስትወደው እንዴት ጨክኖ ገደላት? ይህን ጊዜ ዎከር ምን ያስብ ይሆን? ትሁትና ሰው አፍቃሪ ነበረች። ልጆቿን ምን ይውጣቸው ይሆን? ሰው ለሚሰጠው አስተያየት ማብቂያ አልነበረውም። አስከሬኑ ካረፈበት ሳጥን ፊት ለፊት ከነበረው አግዳሚ ወንበር ላይ ፓተርሰን፣ ሂላሪና አሌክሳንድራ ተቀምጠዋል። ቀጥላ ሚጋን የታቀፈችው ሞግዚት ነበረች። ሳጥኑ ከመከደኑ በፊት ሂላሪ ከተቀመጠችበት ተነስታ እናቷን ለመጨረሻ ጊዜ ለመሰናበት ሄደች። ሶላንጅንም ትኩር ብላ ስታያት ቆየች። ጎንበስ አለችና ግንባሯን ሳመቻት። ከዚያም የተከደኑ አይኖቿን ሳመቻቸው። በመጨረሻም ከንፈሯን ስማ ቀና አለች። በካቴድራሉም ውስጥ ወደ ነበሩት በሺህ የሚቆጠሩ ሰዎች አየች። በዚያች በሕፃን ልቧ ከተራራ የከበደ ሐዘን ተሸክማለች። ግን ሂላሪ አላለቀሰችም። ሂላሪ የሶላንጅ ልጅ ናትና እንደ ገደል ውሃ ካልፈሰስኩ የሚላትን እምባ እንደ አዋቂ አምቃ ያዘችው። ካልፈነዳው ብሎ ግሮሮዋን የሚተናነቃትንም ሲቃ ውጣ ወደ መቀመጫዋ ተመለሰች። አሌክሳንድራም ለምን እናቷ ከሳጥኑ ውስጥ እንደተኛች ጠየቀቻት። ሂላሪም ስለሞተች ነው ስትል መለሰችላት። አሌክሳንድራ ግን ሞት ምን ማለት እንደሆነ አታውቅም። ትዝም ያላት እናቷ ማታ ማታ የምታጫውታቸው ተረቶች አንዱ ነበረ። ሶላንጅ በተረቱ ውስጥ እንዳለችው ስኖ ዋይት ተኝታለች። ስኖ ዋይት ከሽለብቷ የምትነሳው ፍቅረኛዋ መጥቶ ሲስማት ነው።
ለምንድን ነው የእኛስ አባት መጥቶ እናታችንን የማይስማትና እንድትነሳ የማያደርግልን?
ስትል ሂላሪን ጠየቀቻት።
አክሲ፣ የእኛ እናት እንደ ስኖ ዋይት አይደለም የተኛች። አባታችንን መጥቶ ቢስማ አትነሳ
አለቻት ሂላሪ። በዚያን ጊዜ የፍትሐት ጸሎቱ መዝጊያ የሆነው የድንግል ማርያም ምስጋና ዜማ በመሰማት ላይ ነበረ።
ለምን?
አለቻት አሁንም አሌክሳንድራ።
ስለሞተች ነው አክሲ
አለችና የእህቷን እጅ ጭብጥ አድርጋ ያዘችው። የእናታቸውን አስክሬን የያዘው ሳጥን ባጠገባቸው እያለፈ ስለነበረ የሂላሪ ፊት በድንጋጤ ነጣ። ቆም አለችና እጇን ከሳጥኑ ላይ በነበረው የአበባ ጉንጉን ላይ አሳረፈች። ሁለት ነጫጭ ጽጌረዳዎችም መዛ ወጣች። አንዱን ለሷ አስቀርታ ሌላውን ጽጌረዳ ለአሌክሳንድራ ሰጠቻት። አሌክሳንድራ በዚያን ጊዜ ማልቀስ ጀመረች። ለምንድነው እናቴ እንዳትነሳ ሳጥኑን ከድነው የሚወስዷት ስትል ትንሰቀሰቅ ጀመረ። ሞት የሚሉት ቃል ትርጉም አይግባት እንጂ ሞት መለያየት መሆኑን ያወቀችው ይመስላል። ሌላው ቀርቶ በሞግዚቷ እቅፍ የነበረችው ሚጋን እንኳ በዚያን ወቅት ከእናቷ መለየቷን ያወቀች ይመስል ከእህቷ ጋር አብራ አልቅሳለች። ያን በመሰለ የደስደስ በነበረው ቀን ሶላንጅ ትቀበራለች ለማለት ላሰበው ይከብድ ነበረ።
ባለ ጸጉረ ወርቃማዋ ሶላንጅ፣ ባለ ሩሩ አረንጓዴ አይኖቿ ሶላንጅ፣ ውብና ለግላጓ ሶላንጅ ያ ቀን ከባሏና ከልጆቿ ጋር የምትስቅበት የምትጫወትበት እንጂ የምትቀበርበት አልነበረም። ለምን ያ ቀን የደስደስ እንደነበረው ለመገመት ያስቸግራል። ፓተርሰን ሕፃናቱን ከቤት ካደረሳቸው በኋላ ወደ መቃብር ቦታው ተመለሰ። የቀብሩን ስነ ስርዓት በትክክል መፈጸሙን ካረጋገጠ በኋላ ዎከርን ለመጠየቅ ሄደ። ሂላሪና አሌክሳንድራ ከሬሳ ሳጥኑ ላይ የወሰዱትን አይነት ነጭ ጽጌረዳ ለዎከርም አምጥቶለት ነበረ። ዛሬ ፓተርሰን ለዎከር ለየት ያለ ፍጥረት መስሎ ነበር የታየው። ቁመቱ ረዝሟል፣ ሰውነቱ ቀጥኗል፣ ፊቱ ገርጥቷል። በዚያ ላይ ደግሞ ከነጭ ሸሚዙ በስተቀር ሌላው ልብሱ ጥቁር ነበረ። በግራ እጁ የያዘውን ባርኔጣው ጥቁር ነው። ጫማውም እንደዚሁ ልክ የሞት መልእክተኛ መስሎ ነበር የታየው። በተዘዋዋሪ መንገድ ፓተርሰን የሞት መልእክተኛ ነው ለማለት ይቻላል። ዎከር ሶላንጅን ለመግደል የበቃው በሱ የተነሳ ነበረ። ዎከር ቀና ብሎ ሲያየው መላ ሰውነቱ በሆነ ስሜት ተንዘፈዘፈ።
ከሶላንጅ የሬሳ ሳጥን ላይ ነው ያመጣሁልህ
አለና ፓተርሰን ነጩን ጽጌረዳ ሊሰጠው እጁን ዘረጋ። ዎከር ረጋ ብሎ ተቀበለውና ፈገግ አለ። ልጆቹ ደህና ናቸው አለና ጠየቀው።
ደህና ናቸው። ሂላሪ እያለች ምን ይሆናሉ ብለህ ነው? ልክ እንደ እናታቸው ሆና ነው የምትንከባከባቸው። ትንሿ ሶላንጅ ሆናለች።
ዎከር ካልጋው ላይ አረፍ አለና በረጅሙ ተነፈሰ። በእጁ የያዘውንም ጽጌረዳ ወደ ከንፈሩ አስጠጋው። ለሶላንጅ ያለው ፍቅር ከእንግዲህ ትርጉም አልነበረውም። ሕይወቱም ንቡ እንደከዳው ቀፎ ወና ሆኗል። ሊስመው የነበረውን ጽጌረዳ ወደ አፍንጫው አስጠጋው። የሳበውም አየር የጽጌረዳ መዓዛ አልነበረውም። ሶላንጅን ቢያስብ ቢያሰላስላት ከሄደችበት አትመለስም። ከእንግዲህ አያትም። ልጆቹም እንደ ሶላንጅ ሲርቁት፣ ሲሸሹት፣ ሲሰወሩት ታየው። አዎ፣ አንድ ቀን ሶላንጅን የመሰለች እናት እንዳሳጣቸው ሲያውቁ እስከ ዕለተ ሞታቸው ድረስ ይቅር እንደማይሉት ተሰማው። የእሱ ሕይወት መኖር አለመኖር ከእንግዲህ ከንቱ የከንቱም ከንቱ እንደነበረ ያውቀዋል። ፓተርሰን በዎከር አእምሮ ውስጥ የሚመላለሰውን ሐሳብ ቁጥርጥር ኩምትርትር ከሚለው ፊቱ ላይ አንብቦ ለልጆቹ ሲል ተስፋ መቁረጥ እንደሌለበት አበክሮ አስገንዝቦት ነበረ። ዎከር ግን እንግዲህ ምን ላድርግላቸው ሲል በምሬት ተናገረ።
ዕዳ አለብህ። በሕይወትህ ቆይተህ ሕፃናቱን ማሳደግ ግዴታ አለብህ
አለው ፓተርሰን ለዘብ ባለ ሁኔታ።
ዕዳ የሚከፈለው ተቀባይ ሲኖር አይደለም። የእኔ የአውሬው የሰው በላውን እርዳታ ልጆች እሺ ብለው እንደማይቀበሉ ታውቃለሁ። የሚሆነውን ወደፊት እናያለን። ለጊዜው ግን ስለ ልጆቹ ወቅታዊ ችግር ብንነጋገር። እንደምታውቀው አሁን ያላቸው ገንዘብ ከወጪው አንጻር ሲታይ እጅግ አነስተኛ ነው። ስለዚህ እንደኔ የሶላንጅ ጌጣጌጦች ተሸጦ መጠባበቂያ ገንዘብ እንዲኖራቸው ቢደረግ ጥሩ ይመስለኛል።
ልጆቹን የሚረዳ እስከመሰለ ማንኛውም ነገር ማድረግ ኃላፊነቱ ያንተ ይሆናል። ጌጣጌጦቹ ያሉበት ቦታ የተቀመጠው ከባንክ በተከራየነው ሳጥን፣ ቁልፉን ከሶላንጅ መኝታ ትራስጌ አጠገብ ካለው ኮመዲና ውስጥ ታገኘዋለህ።
ጥሩ፣ በዚህ ሰሞኑ ሸጬ ውጤቱን አሳውቅሃለሁ
ብሎት ፓተርሰን ተሰናብቶት ወጣ።
ከመጻሕፍት ገጾች ብርቅርቅታ፣ ደራሲ ዳንኤል አስቴር፣ ተርጓሚ አብይ ደምሴ፣ ተራኪ ደጀኔ ጥላሁንና ኢየሩሳሌም ነጋ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።